ናታን ኤፉን ለማዳን እየሄደ ነው። ነገር ግን ናታን ይሞታል። ኤፉም ልጇን ወልዳ በናታን ስም ትጠራዋለች። አሁን የሚሆነው ይሄ ነው። ያፌትም እስር ቤት ይገባል። ናታን በስተመጨረሻ ልጅ እንዳለውና ከሱ እንዳረገዘ ተናግረዋለች። በዛ ቅጽበትም ያፌት ይገለዋል። ድራማው እያለቀ ነው። አሁን ኤፉዬም ልጇን በናታን ስም ትጠራለች። ቤዛም ከናኦድ ጋር ትጋባለች። አሁን የቤዛ ወንድም አቤል ነው። አቤል ጋራ በድጋሚ ትገናኛለች። አቤልና ቤዛ ወንድምና እህት ናቸው። ሰላም ሰላም የቻናሌ ቤተሰቦች፣ ቻናሌ like፣ subscribe ስለምታደርጉኝ ከልብ እያመሰገንኩኝ ሀረግ አስገራሚና ድብቅ ሚስጥሮችን አንዳንድ ነገር እነግራችኋለሁ። አሁን ቤዛ ወንድሟ ማን እንደሆነ አታውቅም። እሱም እህቱ ማን እንደሆነች አያውቅም። አቤል የቤዛ ወንድም እንደሆነ ብነግራችሁ አትገረሙም? እኔም ገርሞኛል። ፂ የወደቀችው እኔና ሉሊት ስንከራከር በዛ ምክንያት በሰማችው ነገር ነው ብላ በጣም አስደነገጠቻት። ቤዛ ጠርጥሬ ነበር፣ እኔ ጥፋተኛ ነኝ ላንቿ ምን ያለ መስጠቴ ብላ ራሷን ሳተች። በጣም የሰማችው ነገር ደነገጠች። እናቷን የገደለቻት እሷ እንደሆነችና ሉሊት አክስቷ እንደሆነች ነገረቻት። ማመን አቃታት። አሁን ናታን ኤፉን ለማዳን ሄዷል። እህቱ ደግሞ ታግታለች። ኤፉ እንደታገተችና አሁን ላይ ያፌት እንዳገታት አቤል ተናገረ። ምን ልትሰሩ መጣችሁ ብላ በተናገረችው መንገድ ነበር ቤዛ በጣም ተደናግጣለች። እኛም ለሰማነው እንኳን ቀርቶ እሱ አይደለችም እኛ ለሰማነው በጣም ተደናግጠናል። ቤዛ የእናቷን ገዳይ ስትሰማ ደነገጠች። አሁን ላይ አቤል ፖሊስ እንደሆነና ይህን ሁሉ ያደረገው ቢኒንም አግቶ ሲደበድበው የነበረው እንደገና ደግሞ ፂን አፈቀርኩሽ እያለ እንደዛ ሲሆን የነበረው የውሸት እንደሆነ ተናገረ። አሁን ላይ ፂ በሉሊት እጅ ናት። ሉሊት አግታ ሁሉንም ነገር ነገረቻት። ወንድሟ እንደሆነና ያፌት ወንድሟ እንደሆነና አባቷም እንደሞተ በህይወት እንደማይገኝ ነገረቻት። በጣም የሚያሰቅቅ ቦታ ይዛ ሄዳ ሁሉንም ነገር ነገረቻት። ያፌት ሉሊት ደውላ አለቃ እንዴት ነህ አለችው። እሱም እንዳወቀ በስተመጨረሻ እሷ ነገሩ እንደገባት በደንብ አረጋገጠ። አሁን ያችን የምትሳሳልህን እህትህን መተህ ታድናት እንደሆነ እናያለን። አሁን አብቅቷል አለችው። እሱም በጣም ተደናገጠ። እንኳን አይደለም እሷን ልትነኪ ቀርቶ አይደለም ፊትሽን ጮህ አድርገሽ ወይም ፊትሽን ኮስተር አድርገሽ ያይሻት እንደሆነ አልለቅሽም፣ አንገትሽን ቆርጬ ነው እምጥልሽ አላት። እሷም ታደርገዋለህ አውቃለሁ አለችው። ቤዛ አሁን በሰማችው ነገር ሁሉም ነገር ተደናግሯታል። አሁን ላይ ናኦድ ናይፍ እንደሆነና ናኦድ ደግሞ ሌላ ስሙ በልጅነቱ ሲያፈቅራት የነበረ ልጅ እንደሆነና ናይፍም እንዳይል አይደለ ስሙ ሰማች። አሁን አቤል ማን ያምናል ከናታን ጋር እንደሚሰራ ከዚህ በፊት ቪዲዮ ይዞ ሲያስፈራራ እንደነበረ ታውቃላችሁ። እናም ናታን እንዳልገደልና ይሄ ሁላ ቅንብር እንደሆነ የሚያሳይ ቪዲዮ እንደያዘለትና በሕይወቱ እንዳተረፈው ናታን በተደጋጋሚ ተናገረ። ነገር ግን ቢኒ አቤልን ሲያይ በጣም ተደናገጠ። ከዚያ በኋላ ከናታን ጋራ በጣም ተጣሉ። አቤል እንዴት ካንተ ጋር እዚህ ይገኛል በማለት ነበር። እንደውም አላምነ ብሎ ያፌት ጋራ ይሰራ እንደሆነ አለው። ትወናቸው የሚገርም ትወና ከመሆኑ የተነሳ እኔ ለራሱ የሚሆኑትን ነገር እውነት እስከሚመስለኝ ድረስ ጅማታቸው ሁላ ይገታተር ነበር። አሁን ላይ ቤዛ በሰማችው ነገር ደነገጠች። ሁሉም ነገር ህልም ነው የመሰላት። ነገር ግን ጓደኛዋ እናቷ ተገላለች ስትባል ማመን አቃታት። አሁን ብዙ ያልወጡ ነገሮች አሉ። ናኦድ እናቱ የማን እናት እንደሆነችና ናኦድን ከዚህ በፊት እህቱ ሲፈልጋት እንደነበረ ታውቃላችሁ። ስለዚህ ናኦድ እህቱን አላገኘም ገና። እንደገና ደግሞ ብዙ ያልወጡ ነገሮች አሉ። አቤል የማን ነው ወንድም? የቤዛ ነው ወይስ የናኦድ ያ ወፍራሙ ልጅ የቤዛ ወንድም ነው? ገና ብዙ ያልወጡ ነገሮች አሉ። ቢሆንም ትንሽ part ነው የቀረው።
የሚገርም ነው። ቤዛ ሆስፒታል ገባች። ራሷን ስታ ሆስፒታል ይዘዋት ሄዱ። በስተመጨረሻ ነበር ይሄ ያበቃው። አሁን ናታን ኤፉን ያድናት ይሆን? ይሄ የኛም የእናንተም ሀሳብ ነው። አሁን በጣም ውጥርጥር ያለበት ቅጽበት ነው። ናታን ከዚህ በኋላ እህቴን አደራ አደራ ልሰጥሽ የምችለው ላንቺ ነው ቤዛ፣ አንድ ነገር ከሆንኩኝ እህቴን አደራ ብሎ ለእሱ አደራ ሰጥቷታል። እሷም እሱ ይህንን ስትሰማ በጣም ደነገጠች። ኤፉም እንደታገተችና ያፌት እንዳገታት ስትሰማ ደነገጠች። አሁን ሁሉም ነገር ዝብርቅርቅ ወጥቷል። አቤል እውነት የቤዛ ወንድም ነው ወይስ የቤዛ? አሁን ሁላችሁም የምትገረሙበት ልንገራችሁ። አቤል የቤዛ እህት ነው። ነገር ግን አባቷ በድብቅ ከአቤል እናት ጋራ ብዙ ግንኙነት ነበረው። በዛ ምክንያት የተወለደ ልጅ ነው። ነገር ግን አቤል እህቱ እንደሆነች አያውቅም። ገና ብዙ ያልወጡ ነገሮች አሉ። አቤል ሚስጥር ሆኖ ሲሰራ ኤፉዬን ለመጠበቅ እዛ ቤት የገባበት ምክንያት ይሄ ነው። ከናታን ጋራ ተባብለው ቪዲዮውን እለቀዋለሁ፣ ስለዚህ ብለህ እዛ ቤት እንድትገባ አድርግ። ኤፉዬም አቤል እዛ ውስጥ ምን እየሰራ እንደሆነ የምታውቀው ነገር የላትም። ናታንም አልነገራት። ምክንያቱም ትሰጋለች። ስጋት ውስጥ አቤልን አንድ ነገር ያደርገዋል ያፌት ብላ ስለምታስብ ነው የተጨነቀችው። ከሴቶቹም ጋር ሆኖ ሲሰራ የነበረውና ያፌትን እንዲጠመድና ያፌት ሴቶቹ እንዳመልጡ ያደረገው እሱ ነው። እንዲሁም ህዊን እንድታመልጥ የረዳት አቤል ነው። አቤል ከናታን ጋር ሆኖ በሚስጥር ሲገናኝ የነበረ እንደሆነ ሁላችንም ተገርመናል። በእርግጥ አቤል ከሆነ ሰዓት በኋላ የሆነ ተልእኮ እንዳለው ገብቶናል። ግን በዚህ ልክ እንደዚህ ጥሩ ስራ ይሰራል ብለን ማናችንም አልገመትንም። እናም አቤል ዛሬ ጀግና ተዋናይ እንደሆነና ጀግና ስራ እንደሰራ አይተናል። ሌላው ነገር ህዊ ሁሉንም ነገር ለቤዛ ለማስረዳት ሞክራ ነበር። ነገር ግን በጭራሽ ልትረዳት አልቻለችም። አንቺ አስመሳይ ነሽ፣ ከፊቴ እንድትጠፊልኝ እፈልጋለሁ። እንዴት በዚህ መንገድ ልትዋሺ ትችያለሽ? አለቻት። እሷም እባክሽን ቤዝዬ ተረጅኝ፣ እኔ እንደምታስቢው አይደለም፣ ያንቺን የሚጎዳ ነገር አላደረኩም። በእርግጥ ስራ ስለነበረ ነው ለዛ ነው ብላ ለማስረዳት ሞከረኝ። ወደ ኋላ አልመልሳችሁና አሁንም ናታንን ማነህ ምንድነህ ብላ ጠይቀው ነበር ቤዛ። እንደገና ናኦድንም ማነህ ምንድነህ ምን እየተካሄደ ነው ብላ ጠይቀው ነበር። ነገር ግን ከዛ በፊት ወረቀት ላይ የተጻፈ ወይም የሆነ ድሽክረኒ ጋር ከሆነ ደብተር ጋራ ተጽፎ በድንገት ረስቶት በሄደበት ነው ሁሉንም ነገር ያወቀችው ናኦድ እንደሆነና እሱ ናኦድን ከዚህ በፊት ናይፍ ስለሚባለው ሰው ጠይቀው ስለነበረ አልነገራትም ነበር። እናም ናይፍ ማን ነው ባለበት ቅጽበት እሷ ተደናግጣ ሁሉንም ነገር ለመናገርና እንዲነግራት ጠይቀው ነበር። እሱ ግን በፍጹም አላውቀውም ብሎ ነበር የካዳት። ውድና የተከበራችሁ የቻናሌ ቤተሰቦች አሁን ላይ ሐረግ ድራማ ወደ መጨረሻው የሄደ ነው። ሶስት part አለው። ያንን ደግሞ ወደፊት የምናየው ይሆናል። ሶስቱም part ያው አቤል ወንድሟ እንደሆነ እንዲሁም ናታን ከኤፉ ጋር የሚገናኝበት፣ ናታን ከሞተ ደግሞ ልጁ በናታን ስም ይጠራል። ኤፉ ትሞታለች አትሞትም ኤፉ። ነገር ግን የናታን ነገር ያሳስባል። ውድና የተከበራችሁ ቻናል ቤተሰቦች ቻናሌ like፣ subscribe ያደረጋችሁ subscribe አድርጉኝ። አመሰግናለሁ።